ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችሁ ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህም ሰዓት መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። Like፣ subscribe፣ share ማድረግ ዛሬም እንዳይረሳም። ትልቁ አሰልጣኝ በእግር ኳስ ዓለም ውስጥ ማለት ነው የ1 ዓመት እስር ተፈርዶባቸዋል። በሰበር እናደርሳችኋለን። የአንድ ክለብ ይግባኝም ተቀባይነት አግኝቷል። በማድሪድ ቤት የማድሪድ ጥያቄ ውድቅ ስለመደረጉና ማድሪድ ነክ የሆኑ ስፖርታዊ ጥንቅሮችን ስናነሳላችሁ እንደዚሁም በዝውውር መስኮቱ እየተደረጉ ያሉ ለየት ያሉ እንቅስቃሴዎችንና የተጠናቀቁ ዝውውሮችን ጨምሮ በአውሮፓ ትልቆቹን ክለቦች የተመለከተ ሰፋ ያለ ጥንቅር ለእናንተ ውድ አድማጮቻችን ይዘናል። በዓለም ከዋክብት ሊዮኔል አንድሬስ ሜሲና ክርስቲያኖ ሮናልዶንም እንደዚሁ እናነሳለን። በተወዳጁ የእንግሊዝ ፕሪምየር ሊግ ታላላቅ ክለቦችም ዛሬ የተጠናቀቁ በርከት ያሉ ዝውውሮች አሉ። ለመሆኑ የትኞቹ የፕሪምየር ሊግ ክለቦች ተጫዋች አስፈረሙ የሚለውን ጨምሮ በተለምዶ በ Big Six ክለቦች ዕለታዊ መረጃዎችን ይዘናል። ቶትናም ተጫዋች ለማስፈረም ይፋዊ ጥያቄ አቅርበዋል። የቼልሲና አዲሱ ፈራሚ በቡድን ዜናችን ኤንዞ ፈርናንዴስ እና እንደዚሁም ጉዳት የገጠመው የቼልሲን ተጫዋች በተመለከተም ዕለታዊ ቡድን ዜና ለቼልሲ ደጋፊዎች እናደርሳለን። ሊቨርፑል ከፕሪስተን ኖርዝ ኢንድ ኃላፊዎች ጋር ውይይት አድርጓል። የውይይቱ ጭብጥ ደግሞ አንድ ግለሰብ ነው። ጨዋታው እንዲደረግ ከውሳኔ ተደርሷል። በሊቨርፑል በኩል የዝውውር መረጃን በስፋት ይዘናል። በክለቡ ኮንትራቱን አላራዘምም ካለው ተጫዋች ጨምሮ አዲስ የዝውውር ሂሳብ ለሊቨርፑል ተጫዋች ሊቀርብ መሆኑንም አረጋግጠናል። በሊቨርፑል የመረጃ ክፍለ ጊዜ እናነሳዋለን። የዩናይትዱ ራሽፈርድን በተመለከተ አዲስ ተጨማሪ መረጃ ይዘንላችሁ መጥተናል። በዩናይትድ ቤት እንዲቆይ በርካቶች አሁን ውትወታ ጀምረዋል፣ ግን ዩናይትድ ሀሳቡን ግልጽ አላደረገም። ዘ አትሌቲክ ከዩናይትድ ዝውውር ጋር በተያያዘ ያረጋገጠው መረጃ አለ። ብሪያን ምቤሞን በተመለከተ ተጨማሪ መረጃ ይዘናል። በዩናይትድ በኩል ዕለታዊ የቡድን ዜናችንም እንደተጠበቀ ነው። አርሰናል ከቼልሲ ዳግም ተጫዋች ሊያስፈርም ነው። ውድ ቤተሰቦቻችን፣ ተረኛው ኖኒ ማዱዌኬ መሆኑ በግል ደረጃ ከስምምነት ደርሰው ነበር። አሁን በቀጥታ ቼልሲና አርሰናል እየተደራደሩ ነው። ለአርሰናል ደጋፊዎች ሰበር መረጃ ይዘንላችሁ መጥተናል። ቪክተር ጊዮኬሬስ፣ ፋቢዮ ቪዬራ፣ ማርቲን ዙቢሜንዲን የተመለከተ ስፖርታዊ ጥንቅር ለአርሰናል ደጋፊዎች ይዘናል። እስከ ፕሮግራማችን ፍጻሜ ከቆያችሁ እነኚህና ሌሎች የተመራረጡ ርዕሰ ጉዳዮችን እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው like፣ subscribe፣ share እያደረጋችሁ ከእኛ ጋር እንድትቆዩ በአክብሮት ጋበዝን። ሀሳብ አስተያየት በፕሮግራማችን ይዘት አሊያም በክረምት የዝውውር መስኮት ክለቦቻችሁ እያደረጉ ባሉት እንቅስቃሴ እንደዚሁ ልታጋሩ እንችላላችሁ። በድጋሜ ከቃል ስፖርት ዩቲዩብ ቻናላችን ጋር መልካም ቆይታ ተመኘን። ጣሊያን አሰልጣኝ ካርሎ አንቸሎቲ ከገቢ ግብር ጋር በተያያዘ በቀረበባቸው ክስ ጥፋተኛ ሆነው በመገኘታቸውም እስር ተፈርዶባቸዋል። አሰልጣኙ 2014 ላይ በተፈጸመ የግብር ማጭበርበር ክስ ነው በስፔን ፍርድ ቤት የ1 ዓመት እስር የተፈረደባቸው። አሰልጣኙ 2015 ላይ ቀርቦባቸው ከነበረው ክስ ተመሳሳይ ክስ እንግዲህ በፍርድ ቤት ነፃ መባላቸው ይታወቃል። አሰልጣኝ ካርሎ አንቸሎቲ ሪያል ማድሪድን በመልቀቅ የብራዚል ብሔራዊ ቡድን በማሰልጣኝ መሆናቸው አይዘነጋም። በቀጣይም አሰልጣኝ ካርሎ አንቸሎቲ በስፔን የቀረበባቸውን የ1 ዓመት የእስር ቅጣት እንደዚሁ ይግባኝ ይጠይቁበታል ተብሎ ሲታሰብ፣ በእግር ኳስ አሰልጣኝነት ደረጃ ግን እንደዚህ የገጠማቸው በርከት ያሉ ናቸው። በአሰልጣኝም ብቻ ሳይሆን በእርግጥ በተጫዋችም እንደዚህ አይነት ነገር በስፔን ውስጥ ይገጥማል ብዙ ጊዜ ከግብር ጋር በተያያዘ። ተረኛው ደግሞ ካርሎ አንቸሎቲ ሆነዋል። የፈረንሳዩ ክለብ ኦሎምፒክ ሊዮን በሀገሪቱ የመጀመሪያ ሊግ እንዲቆይ እንደተወሰነለት ተገልጿል። ሊዮን ባለበት የፋይናንስ ችግር ምክንያት ወደ ሀገሪቱ ሁለተኛ ሊግ ወርዶ እንዲወዳደር ተወስኖበት እንደነበር ይታወቃል። ከሰሞኑ ኦሎምፒክ ሊዮን አሁን ላይ የጠየቀው ይግባኝ ተቀባይነት አግኝቶ በሊጉ እንዲቆይ መደረጉ ተረጋግጧል። ሊዮን በተጨማሪም በሚቀጥለው የውድድር ዓመት በኢሮፕ ሊግ እንደሚወዳደር አስቀድሞም የተረጋገጠ ነበር። ምክንያቱም ያንን ማሟላት በሚያስችል የደረጃ ሰንጠረዥ ላይ ዓመቱን ስላጠናቀቀ ማለት ነው። ስለዚህ ሲጠበቅ የነበረው የሊዮን ይግባኝ ተቀባይነት አግኝቶ ወደ ፍራንስ ሊግ 2 የወረደው ኦሎምፒክ ሊዮን በይግባኙ መሰረት ወደ ፍራንስ ሊግ መመለሱ ተረጋግጧል።
የቀድሞ የአርሰናል ተጫዋች ነበረ ሳንቲ ካዞሮላ። ስፔናዊ አማካይ ሳንቲ ካዞሮላ በልጅነት ክለቡ ሪያል ኦቪድ ያለው ኮንትራት ሊያራዝም እንደሚችል ተገልጿል። የ40 ዓመቱ ሳንቲ ካዞሮላም ቡድኑ ከ2 ዓመት በፊት በመቀላቀል ከ24 ዓመት በኋላ ወደ ላሊጋው እንዳበቃው ይታወቃል። አሁን ላይ ክለቡ ሳንቲ ካዞሮላ ውሉ በማራዘም በሚቀጥለው የውድድር ዓመት በስፔን ላሊጋ እንደሚጫወት እርግጠኛ ሆናቸው ተብሏል። ካዞርላ አሁን እረፍት ላይ ነው፣ ውሳኔውን እየጠበቅን ነው ሲሉ እንግዲህ የክለቡ sporting director ተናግረዋል፣ ወይም የክለቡ ፕሬዚዳንት ተናግረዋል። እሱ በተጫዋችነት መቀጠሉ ለእኛ በጣም አስፈላጊም ነው ብለዋል። አክሎም በክለቡ ያለው ቦታ እሱ እስከፈለገ ድረስ የተጠበቀ ነው፣ ውሳኔው በሱ ላይ የተመሰረተ ይሆናል ብለዋል። በዚህ ክለብ በኩል በነገራችን ላይ ከ24 ዓመት በኋላ ወደ ፍጻሜ ሲደርስ በጥሎ ማለፉም ጨዋታ ላይ በፍጻሜውም ጨዋታ ላይ የቡድኑ ቁልፍ ተጫዋች ነበር። ሳንቲ ካዞሮላ ዳግም በላሊጋ በ40 ዓመቱ ሲጫወት እንደዚሁ ልንመለከተው እንችላለን። ላሊጋ ሪያል ማድሪድ የመጀመሪያ ሳምንት የስፔን ላሊጋ በሳንቲያጎ ቤርናቤው ከኦሳሱና ጋር የሚያደርጉት ጨዋታ ይራዘምልን ብሎ የጠየቀው ጥያቄ በዣቪየር ቴባስ በዛሬው ዕለት ውድቅ ተደርጓል። በእርግጥ ሲጠበቅ ነበር። እሳቸው ገና ጥያቄው ሳይቀርብ በፊት አስቀድሞ ምላሽ የሰጡበት ነበረ። በዓለም ክለቦች ዋንጫ በሚሳተፉ ክለቦች ምክንያት ካላንደሩን አናስተካክልም ማለታቸው የሚዘነጋ አይደለም። ኤንድሪክ ሪያል ማድሪድን በዚህ ክረምት እንደማይለቅ ወኪሉ አረጋግጧል። በእርግጥ በቀጣይ ውድድር ዓመት የቀኝ የማጥቃት ክንፍ ተጫዋች ሆኖ ወይም የቀኝ ክንፍ ተጫዋች ሆኖ በማጥቃት ሚና ላይ እንደሚሳተፍ ተረጋግጧል። እንደውም የእሱ እዛ ቦታ ላይ መምጣት የሮድሪጎ ጎኤዝን ስንብት ያፈጥነዋል ሲባል ነበረ። በዚህ መሰረት ኤንድሪክ በዚህ ክረምት 100% ክለቡን እንደማይለቅ ወኪሉ አረጋግጧል። መረጃው የፋብሪዚዮ ሮማኖ ነው። ሌላው አርዳ ጉለርም እንደዚሁ በሪያል ማድሪድ ቃል ተገብቶለታል። የፍራንኮ ማስታንቱኖ መፈረም የእሱን ቦታ እንደማይወስድበትና ወይም የመጫወቻ ጊዜ ላይ ለውጥ እንደማያመጣ ነግረዋል ተብሏል። ለአርዳ ጉለር በክለቦች የዓለም ዋንጫ ምክንያት የፍራንኮ ማስታንቱኖ ዝውውር ከክለቦች ዓለም ዋንጫ በኋላ እንዲደረግ ከስምምነት ከተደረሰ በኋላ ከክለቦች ዓለም ዋንጫ መጠናቀቅ በኋላ በይፋ ሪያል ማድሪድን ይቀላቀላል። የእሱ መምጣት ግን በአማካኝ ስፍራ ላይ መጣበቦችን ሊያመጣ ይችላል ወይም የመጫወቻ ጊዜ ሊቀንስ ይችላል የሚባልም ለአርዳ ጉለር ግን ቃል ገብተዋል ሪያል ማድሪዶች የመጫወቻ ደቂቃ እንደማይቀንሱበት። ሮድሪጎ ጎኤስ ከሪያል ማድሪድ እንደሚለቅ ከተሰማ በኋላ የፈላጊዎቹ ቁጥር በየቀኑ እየጨመረ ይመጣል። አሁን ከአልናስር ጋር ስሙ ቢያያዝም ፋብሪዚዮ ሮማኖ ግን ሮድሪጎ ለአልናስር እንደማይፈርምና በዚህ ክረምትም ዝውውሩ እንደማይፈጸም አረጋግጧል። መረጃዎችም እንደሚያመለክቱት ከሆነ በሮድሪጎና በአልናስር መካከልም ምንም የተደረሰ ስምምነት የለም። በተመሳሳይ ከጋብርኤል ማርቲኔሊም ጋር ምንም አይነት ድርድር አላደረጉም አልናስሮች። ስለዚህ አልናስር ከየትኛውም የአውሮፓ ውስጥ የሚገኝ የክንፍ አጥቂ በተለይም ከጋብርኤል ማርቲኔሊ አርሰናሉና ከሪያል ማድሪዱ ሮድሪጎ ጎኤዝ ጋር እንዳላደረጉ ነው ያረጋገጠው። የቀድሞ የሊቨርፑል የአማካይ ስፍራ ተጫዋች ጆርዳን ሄንደርሰን ሊቨርፑል ለቆ ወደ ሳውዲ አረቢያ ከዛ ደግሞ ተመልሶ በአውሮፓ ለአያክስ ተጫወተ። አሁን ከአያክስ ጋር የነበረውን ኮንትራት አጠናቋል። በዚህ መሰረት ጆርዳን ሄንደርሰን ከአያክስ በነፃ ወኪል ይገኛል። የፈለገ ክለብ ይህንን ተጫዋች ተደራድሮ የግሉ ማድረግ ይችላል። መዳረሻውን በተመለከተ ግን ተጫዋቹና ወኪሉ እስካሁን ያሉት ነገር የለም። የሴሪያው ክለብ ሮማ የብራይተኑን የፊት መስመር ተጫዋች ኢቫን ፈርጉሰንን በውሰት ለማስፈረም ስራዎችን ጀምረዋል። ሮማ ምንም እንኳን እስካሁን ከስምምነት ባይደርሱም ተጫዋቹን ለማስፈረም እርግጠኞች ናቸው ተብሏል። ከዚህ በፊት 100 ሚሊዮን ፓውንድ የተጠየቀበት ኢቫን ፈርጉሰን ባለፈው የውድድር ዓመት በቂ የጨዋታ ጊዜ ማግኘት አልቻለም። ተጫዋቹ ባለፈው የውድድር ዓመት ግማሽ ወደ ዌስትሃም ዩናይትድ በውሰት እንዳቀናም ነግረናችሁ ነበረ። ሮማዎች ታሚ አብርሃም ወደ ቱርክ ማምራቱ ተከትሎ አዲስ የፊት መስመር አጥቂ ለማስፈረም ወደ ዝውውሩ ሲመጡ በአንድ ወቅት 100 ሚሊዮን ፓውንድ ተገምቶ አሁን ግን ከዛ ብቃቱ ጋር የማይገኘውን ኢቫን ፈርጉሰንን ከብራይተን በውሰት የመውሰድ ፍላጎት አላቸው። ባጋጠመው ከባድ ጉዳት ምክንያት ቀዶ ጥገና ያደረገው ጀማል ሙሲያላ በተፈጠረው ክስተት ማንንም መውቀስ የለብንም በማለት ገልጿል። የተሳካ ቀዶ ጥገና ማድረጉን የገለጸው ጀማል ሙሲያላ ሁላችሁም ላደረጋችሁልኝ ድጋፍ አመሰግናለሁ ሲል በማህበራዊ ትስስር ገጹ ላይ አጋርቷል። ተጫዋቹ አክሎም በክስተቱ የሚወቀስ ሰው የለም፣ እንደዚህ አይነት ሁኔታዎች በእግር ኳስ ይፈጠራሉ ሲል ሀሳቡን አጋርቷል። በወቅቱ ከጉዳቱ በኋላ በርካቶች የፓሪሰን ዠርሜኑን ግብ ጠባቂ ጃንሉጂ ዶናሩማ ላይ ትችት ሲያቀርቡበት እንደነበረ ይታወቃል። ነገር ግን ማንም ሰው መወቀስ የለበትም፣ በእግር ኳስ የሚያጋጥም ነገር ነው ብሏል። ጀማል ሙሲያላም በትላንትናው ዕለት በተሳካ ሁኔታ የቀዶ ጥገና ማድረጉ ይታወቃል። የፊፋ የዓለም ክለቦች ዋንጫም በቀጣይ እሁድ ፍጻሜን ያገኛል። በሀገር አሜሪካ እየተካሄደ እንደሆነ ይታወቃል። በዚህ መሰረት እሁድ ፍጻሜውን ሲያደርግ ታዲያ የአሜሪካው ፕሬዚዳንት ዶናልድ ጄ ትራምፕ በፍጻሜው ጨዋታ እንደሚገኙ ተረጋግጧል። መረጃውን ዴቪድ ኦርኔስቲን አጋርቶታል። ስለዚህ የፊፋው ፕሬዚዳንት ዣን ኢንፋንቲኖን ጨምሮ የአሜሪካው ፕሬዚዳንት ዶናልድ ጄ ትራምፕ፣ በርካታ ታዋቂ ግለሰቦችም በፍጻሜው ጨዋታ ላይ ይገኛሉ ተብሎ ይጠበቃል። አሜሪካ በቀጣይ የሚካሄደውንም የዓለም ክለቦች ዋንጫም ታስተናግዳለች ተብሎ ቢታሰብም በርከት ያሉ ሀገራት ጥያቄ እያቀረቡ እንደሆነ ይታወቃል። በእግር ኳስ ሁለት አጋጣሚዎችን እናንሳና ወደ ፕሪሚየር ሊግ መረጃችን እንሻገራለን። ውድ ቤተሰቦቻችን፣ ልክ በዛሬዋ ቀን ከ19 ዓመት በፊት ዚነዲን ዚዳን ዋንጫውንም ማታራዚንም መሬት ላይ የጣለበት ቀን ነበር ይሉታል በርካቶች። ማታራዚን እንግዲህ ሰድቦኛል በሚል በቴስታ ደረቱን መቶ የጣለበት ቀን ነበረ። የፈረንሳይ ብሔራዊ ቡድንም ግዙፉን ዋንጫ ለማንሳት ቅድመ ግምት ተሰጥቶት የዓለም ዋንጫን ያጣችበት ቀን ነበረ። እነሆ ያ ድርጊት ከተፈጸመ ዛሬ ላይ ድፍን 19 ዓመት ሞልቶታል። ለመሆኑ የጣሊያንና የፈረንሳይ ብሔራዊ ቡድን በጣሊያን ብሔራዊ ቡድን አሸናፊነት የተጠናቀቀውን ያንን የፍጻሜ ጨዋታ ታስታውሱት ነበር ወይ? ዚነዲን ያዚን ዚዳን እንግዲህ ማታራዚን በቴስታ የመታበትን ሁነት እንዴት ታስታውሱታላችሁ? የግል ሀሳብ መስጫ ሳጥናችን ላይ ምልከታችሁን አጋሩን። ሌላው በእግር ኳስ ውስጥ ትልልቅ ክለቦች የቀድሞ ክለቦቻቸውን ሲፋለሙ እየተመለከትን ነው። ነገር ግን በትልቅ ደረጃ በተጫወቱባቸው ቡድኖች ውስጥ ተቃራኒ ሆኖ ያልገጠሙ፣ ለአብነት ያክል ሮናልዶ ሪያል ማድሪድን አንድም ጊዜ በተቃራኒ ሆኖ አልተፋለመም። በነገራችን ላይ በእግር ኳስ ሕይወቱ ዩናይትድም ተጫውቷል፣ ግን ዩናይትድም በተቃራኒው ተፋልሟል። አብዛኛው የሮናልዶ ገድል የተፈጸመው በሪያል ማድሪድ ነው፣ አንድም አልገጠመም። በተቃራኒው ሊዮኔል አንድሬስ ሜሲ በኢንተር ሚያሚ መለያ የቀድሞ ክለቡን ባርሴሎና በፓሪሰን ዠርሜን ቢገጥምም አንድም ጊዜ ግን ባርሴሎናን አልገጠመም። ብዙ ታሪኩ ያለውም እዛ ነው። ሁለቱ ተጫዋቾች ትልቅ ገድል የፈጸሙባቸውን ክለቦች በተቃራኒ ሆነው አልገጠሙም፣ ሜሲና ክርስቲያኖ ሮናልዶ። ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ብቻ ወዳገኘናቸው ዕለታዊ ስፖርታዊ ጥንቅሮቻችን እንሻገር። በድጋሜ like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ከእኛ ጋር ቆዩ። የመርሳይዱ ክለብ ኤቨርተን የቪላሪያሉን የፊት መስመር ተጫዋች ቴርኖ ባሪን በ32 ሚሊዮን ዩሮ በዛሬው ዕለት ማስፈረማቸውን አረጋግጠዋል። ተጫዋቹ የኤቨርተን ሁለተኛ የክረምት ፈራሚ በመሆን በክለቡ የሚያቆየውን የ4 ዓመት ኮንትራት ፈርመዋል። ፕሪሚየር ሊግ መጫወት ህልሜ ነው። ሊጉን መልመድ እንደምችል እርግጠኛ ነኝ። ባለፈው ዓመት ላሊጋ ላይ አሳይቻለሁ ሲል ከፊርማው በኋላ ተጫዋቹ ተናግሯል። ቴርኖ ባሪ ባለፈው የውድድር ዓመት ለቪላሪያል በተጫወተበት ወይም በተቀላቀለበት ዓመት ባደረጋቸው 37 ጨዋታዎች 11 ግቦችን አስቆጥሯል። ኤቨርተን ከዶሚኒክ ካልቨርት ሊዊን መልቀቅ በኋላም የፊት መስመሩን ለማጠናከር እየሰሩም ይገኛሉ። አሁን ኤቨርተኖች የቪላሪያሉን የፊት መስመር ተጫዋች ቴርኖ ባሪን በ32 ሚሊዮን ዩሮ ማስፈረማቸውን አረጋግጠዋል። ሲሞን ኦዲያንጋራም ሰንደርላንድን ሊቀላቀል መሆኑ ተረጋግጧል። በ21 ሚሊዮን ዩሮ ቋሚ ክፍያና በ3 ሚሊዮን ዩሮ ተጨማሪ ብቃቱ እየታየ በሚጨምር ክፍያ ነው ሰንደርላንድን የሚቀላቀለው። የግል ውሎች ተስማምተዋል። ከሕክምና ምርመራው በኋላም ወደ ሰንደርላንድ ያቀናል። ተጫዋቹ ዝውውሩን ለመጨረስ በሰዓታት ውስጥ ይጠበቃል ማለት ነው። 21 ሚሊዮን ዩሮ ሰንደርላንዶች ለዚህ ተጫዋች ለብራይተን ኤንድ ሆቭ አልቢዮን የሚከፍሉ ይሆናል። ቶትናሞች ዋን ዊሳን ለማስፈረም ለብሬንትፎርድ ጥያቄ አቅርበዋል። ዊሳ ለዝውውሩ ፈቃድ ሰጥቷል የተባለው በቀድሞ አሰልጣኙ ቶማስ ፍራንክ የሚመራውን ቶትናምን ለመቀላቀል ፍቃዱን የሰጠው ዋን ዊሳ በተጠናቀቀ የውድድር ዓመት ለብሬንትፎርድ እጅግ በጣም ወሳኝ ተጫዋች ነበረ። በዛ ላይ ደግሞ ራሳቸው አሰልጣኙም በብዙ የጠቀማቸው ነበረ የአሁኑ የቶትናም ሆትስፐርስ አሰልጣኝ። ስለዚህ ቶማስ ፍራንክ የሚያውቁትን ተጫዋች የግላቸው ለማድረግ ፍላጎት ሲኖራቸው ተጫዋቹም ለዝውውሩ ፈቃድ መስጠቱ እየተገለጸ ይገኛል። ቶትንሃም ተጫዋች ለማስፈረም ከስምምነት ደርሷል። የሰሜን ለንደኑ ክለብ ቶትንሃም ጋናዊን የፊት መስመር ተጫዋች ኩዱስን ለማስፈረም ከስምምነት መድረሳቸው ተረጋግጧል። ቶትንሃም ተጫዋቹን በ55 ሚሊዮን ፓውንድ ለማስፈረም ነው ከስምምነት የደረሱት።
ኩዱስ ነገ ሐሙስ በኢትዮጵያን አቆጣጠር የሕክምና ምርመራውን በማድረግ ለቶትናም የ6 ዓመት ኮንትራት እንደሚፈርም ተረጋግጧል። ተጫዋቹ ዌስትሃም ዩናይትድን ከለቀቀም ቶትናምን መቀላቀል እንደሚፈልግ አስቀድሞ ተናግሮ ነበረ። ባለፈው የውድድር ዓመት ኩዱስ በ35 የፕሪሚየር ሊግ ጨዋታ አምስት ጎሎችን ሲያስቆጥር አራት አመቻችቶ ተቀብሏል። ከግብ ይልቅ የተቃራኒ ቡድን ተጫዋቾችን እየቀነሰ ወደ ግብ ክልል በማምራት ፈጣን dribble አድራጊ አይነት ተጫዋች ነው። ቶትናም በብዙ መንገድ ይጠቅመዋል ተብሎ ይታሰባል። በዛ ላይ ቀጣይ ውድድር ዓመት የአውሮፓ መድረክ እንዳለበት ይታወቃል። ቶትናም ሆትስፐርስ ከሰሞኑ የዌስትሃም ዩናይትድ ደጋፊዎች ኩዱስ ለዌስትሃም ከተሸጠ መሬት አንቀጥቅጥ ሰልፍ በለንደን እናደርጋለን ብለው አዋጅ አውጀው ነበረ። አሁን ጉዳዩ ተረጋግጧል። ዌስትሃም ዩናይትድ ከደጋፊዎቹም እንዴት ያለ ተቃውሞ ይገጥመዋል የሚለው ደግሞ በትልቁ ይጠበቃል። ለማንኛውም በ12 ሰዓታት ውስጥ የሚጠናቀቅ ዝውውር እንደሆነ ስካይ ስፖርትስ፣ ፋብሪዚዮ ሮማኖ እና ቢቢሲ በሰበር አረጋግጠውታል። በክለቦች ዓለም ዋንጫ የፍጻሜ ጨዋታ ላይ በተለየ ብቃት እንደሚገኝ አረጋግጧል። በሀገሩ ልጅ ሞት የተጎዳው ፔድሮ ኔቶ። ፔድሮ ኔቶ የፍጻሜውን ጨዋታ የምጫወተው ለዲዬጎ ጆታ እና ለወንድሙ አንድሬ ሲልቫ ነው ብሏል። በእውነት እጅግ በጣም አስቸጋሪ ጊዜ ውስጥ እንገኛለን። ነገር ግን በዚህ ሰዓት ላይ ለሁለቱ ወንድማማቾች ማበርከት የሚችለው ነገር የፍጻሜውን ጨዋታ ድል ማድረግ ነው ብሏል። እናም በዛ ዋንጫ ለሁለቱ መታሰቢያ ያደርገዋለሁኝ፣ በሐዘኑ እስካሁን ከውስጥ ያልወጣም ብለዋል ፔድሮ ኔቶ ፖርቹጋላዊ ተጫዋች በዲዬጎ ጆታ ህልፈተ ህይወት ምክንያት። በጨዋታው ላይ ሁለቱን ለማሰብ ዋንጫውን ድል ማድረግ ይጠበቅብናልም ሲል ሐሳቡን አጋርቷል። ከዲዬጎ ኮስታ በመቀጠልም ዦዋ ፔድሮ በሁለት የመጀመሪያ የቼልሲ ጨዋታ ሁለት ጎሎችን ያስቆጠረም ተጫዋች መሆን ችሏል። ከሱ በኋላ ወይም ከዲዬጎ ኮስታ በኋላ አንድም አዲስ ተጫዋች በሁለት ጨዋታ ሁለት ጎልን አላስቆጠረም ለቼልሲ። ይህ ተጫዋች ግን አድርጎታል። በሱ ሁለት ግቦች ታግዘው ነው ለክለቦች ዓለም ዋንጫ ቼልሲዎች ለፍጻሜ የደረሱት። ዦ ፔድሮም ካስቆጠራት አንድ ግብ ለቼልሲ ደግሞ የተገኘችው አንደኛዋ ከኤንዞ ፈርናንዴዝ ነበረ። በነገራችን ላይ ኤንዞ ፈርናንዴዝ 52 ጨዋታ በዚህ ዓመት 9 ግብ 17ኛ assist ኡ ነው። የኮንፈረንስ ሊግ ዋንጫ አሸናፊ ነው። በአሁን ክለቦች ዓለም ዋንጫ ደግሞ የፍጻሜ ተፋላሚ ሆኗል ቡድኑና የቼልሲ የዘንድሮ ቁልፍ ተጫዋች ከሚባሉት ውስጥ አንዱ ስለመሆኑ ምንም ጥርጥር የለውም። ይህ ተጫዋችም ቼልሲ 2-0 ፍሉሚኔንሴን አሸንፎ ለፍጻሜ ሲደርስ ዦ ፔድሮ ካስቆጠራቸው ሁለት ግቦች አንዷን assist በማድረግም ጭምር ተሳትፏል። አዲሱ የቼልሲ ፈራሚ ዲዮ ኢሱጋም ትንሽ የጡንቻ ጉዳት እንዳጋጠመው ተረጋግጧል። በዚህ ምክንያት ከቼልሲ ስብስብ ውጭ ነበረ በክለቦች ዓለም ዋንጫ። ስለሆነም ዲሪ ኢሴጎ በቀጣይ በሚኖረው ጨዋታ ላይ የመገኘቱን ጉዳይ በተመለከተ ቢቢሲ ስፖርት የአርሰናል የሕክምና ቡድን አባላት ውጤት ይጠበቃል ብለዋል። ሊቨርፑል ከፕሪስተን ኖርዝ ኢንድ ጋር ለቅድመ ውድድር ዝግጅት ያቀደው ዝግጅት ወይም የወዳጅነት ጨዋታ በተያዘለት መርሃ ግብር መሰረት እንደሚደረግ ተረጋግጧል። ባለፈው ሳምንት ተጫዋቻቸውን በድንገተኛ አደጋ ያጡት ሊቨርፑሎች በጨዋታው ዙሪያም ከፕሪስተን ኖርዝ ኢንድ ኃላፊዎች ጋር ተወያይተዋል። የፕሪስተን ኃላፊዎች ከጨዋታው በፊት ዲዬጎ ጆታን እንዴት በጥሩ ሁኔታ እናስበው በማለትም ከሊቨርፑል ኃላፊዎች ጋር ውይይት አድርገዋል። አብዛኞቹ የሊቨርፑል ተጫዋቾች ትላንት ወደ ልምምድ በመመለስ የቅድመ ውድድር ዝግጅታቸውን ጅማሮ ማድረጋቸው ይታወቃል። አንድም ፎቶ ግን በማህበራዊ ትስስር ገጽ አልተጋራም። አሰልጣኝ አርኔ ስሎት በበኩላቸውም ከባለቤታቸው ጋር በአንፊልድ ስቴዲየም ተገኝተው አበባ በማስቀመጥ ዲዬጎ ጆታን አስበው ነው በይፋ ስራቸውን የጀመሩት። እናም ሊቨርፑል በተያዘለት ቀጠሮ መሰረት የእሁዱ ጨዋታ ይደረጋል። ወደ 11 ሰዓት አካባቢ የሚደረግ ጨዋታ ነው። ሊቨርፑል በዳርዊን ኑኔዝ ላይ የቀረበለትን የመጀመሪያ ዙር ጥያቄ ውድቅ እንዳደረገ ይታወቃል። በናፖሊ በኩል ናፖሊዎች ከቪክተር ኦስሜን የሚያገኙት ጠቀም ያለ ገንዘብ እንዳለ ይታወቃል ከጋላታ ሰራይ። እናም በዚህ መሰረት ለዳርዊን ኑኔዝ የተሻሻለ የዝውውር ሂሳብ ለማቅረብ ፈቃደኛ ናቸው ተብሏል። እንደሚታወቀው ዳርዊን ኑኔዝ አስቀድሞ ለናፖሊ ለመጫወት ፈቃዱን እንደሰጠ ይታወቃል። እናም ይህን ተጫዋች ለማግኘት በናፖሊ በኩል ከሊቨርፑል ጋር የሚደረገው ድርድርና የገንዘብ መስማማት ብቻ ነው የሚቀርበት ማለት ነው። የቪክተር ኦስሜን ዝውውር ወደ ጋላታ ሰራይ የሚቀር አይመስልም። አብዛኛውን በገንዘብ ደረጃ የተጠየቁት ለመክፈል ቅርብ ናቸው ጋላታ ሰራይ። ትልቅ ችግር የተፈጠረው አሁን ደግሞ ባከፋፈል መዋቅሩ ላይ እንደሆነ ይታወቃል። በሊቨርፑል ቤት ሲጠበቅ የነበረው ሆኗል። ኢብራሂማ ኮናቴ በሊቨርፑል የቀረበለትን አዲስ ኮንትራት አልፈርምም ብሏል።
እናም ሪያል ማድሪድን ልክ እንደ ትሬንት አሌክሳንደር ሁሉ መቀላቀል እንደሚፈልግ ያረጋገጠው ማርካ ነው። በቀጣይ ውድድር ዓመት በዚህ ሰዓት ከኮንትራት 100% ነፃ ይሆናል። ከቀጣይ ፈረንጆቹ አዲስ ዓመት 2026 ጅማሮ ጀምሮ ደግሞ ከፈለገው ክለብ ጋር መደራደር ይችላል። ኢብራሂማ ኮናቴ ኮንትራቱን ሊቨርፑል ያራዝማል ተብሎ ቢጠበቅም እስከዚህ ሰዓት ድረስ ግን የቀረበለትን ኮንትራት ውድቅ ማድረጉን ታማኙ የዜና ምንጭ ፋብሪዚዮ ሮማኖ አረጋግጧል። ማርከስ ራሽፈርድ በማንቸስተር ዩናይትድ አካዳሚ እንደተገኘ ይታወቃል። ትላንትና በግሉ ልምምድ ካረገ በኋላ ሁሉም ወደ ቤታቸው ሲበተኑ ማርከስ ራሽፈርድ ግን በጂም ነው የቆየው። ተጨማሪ ጊዜያትን አሳልፎ ስራዎችን እየሰራ ነበረ። እናም ይሄንንም በማህበራዊ ትስስር ገጹ ላይ አጋርቷል። ባርሴሎና ማርከስ ራሽፎርድ ለማስፈረም ለማንቸስተር ዩናይትድ ይፋዊ ጥያቄ ያቀርባል ተብሎ ሲጠበቅ ከሉዊስ ዲያዝ በኋላ ማንቸስተር ዩናይትዶች የራሽፎርድ የዝውውር ሂሳብ 40 ሚሊዮን ፓውንድ ዝቅተኛ መሆኑን በመጠቆም ተጫዋቹን በውሰት እንደማይለቁ አሳውቀዋል። በባርሴሎና በኩል 58 ሚሊዮን ፓውንድ ለመክፈል ፈቃደኛ ነበሩ ለኒኮ ዊሊያምስ። ለራሽፈርድ 40 ሚሊዮን ፓውንዱን በቀጥታ ሲከፍላሉ የሚለው ሲጠበቅ፣ በማንቸስተር ዩናይትድ በኩል ግን በውሰት ከመስጠት ይልቅ የቀጥታ ሽያጭን እንደሚጠባበቁ ነው እንደዚሁ ፋብሪዚዮ ሮማኖ ያጋራው። ማንቸስተር ዩናይትድ በቀጣይ በሚያደርጋቸው ወዳጅነት ጨዋታ የተለመዱትን ባህላዊ መርሃ ግብሮች እንደሚሰርዝ ተገልጿል። ይህንም ተከትሎ ማንቸስተር ዩናይትድ በቀጣይ በወዳጅነት ጨዋታ የተለመደውን አርማና ስጦታ እንደማይቀያየር ተናግሯል። በተጨማሪም ተጫዋቾች ከወዳጅነት ጨዋታው በፊትም ሆነ በኋላ ማሊያቸውን እንዳይቀያየሩ እንደሚያደርግ ተነግሯል። ክለቡ ውሳኔውን ያሳለፈውም በመጀመሪያው የወጪ ቅነሳ መርሃ ግብር ምክንያት እንደሆነ ያስነበበው ደግሞ ቶክ ስፖርት ነው። ይህ በጣም አስገራሚ ዜና ነው። ይሁን እንጂ ማንቸስተር ዩናይትድ ውሳኔው አላስፈላጊ ባህላዊ ስነ ስርዓቶችን ለማስቀረት በማሰብ መሆኑን ገልጾ በፋይናንስ ጉዳይ የተባለው ሐሰት ነው ብሏል። እናም ማንቸስተር ዩናይትድ ቀጣይ በሚያደርጋቸው የወዳጅነት ጨዋታ የሚቀያየረው አርማ አይኖርም። ከክለብ የሚቀበለው ለክለብ የሚሰጠው አርማ አይኖርም። ከጨዋታ መጠናቀቅ በኋላ ማሊያ ከሌላ ተጫዋች ጋር መቀየር አይችልም። ውሳኔው አላስፈላጊ ባህላትን እናስቀራለን ሲል ዩናይትድ፣ ቶክ ስፖርት ግን ውሳኔው የወጪ ቅነሳ ነው ብሏል። እናንተ የትኛው ውሳኔ ለዚህ ውሳኔ የትኛው ምክንያት ተቀባይነት አለው ብላችሁ ታምናላችሁ? ዩናይትዳውያን የግል ምልከታችሁን አጋሩን። ዩናይትድ ግን አስገራሚውን ውሳኔ በዛሬው ዕለት ወስኗል። በአጥቂ ስፍራ ላይ በማንቸስተር ዩናይትድ በኩል የተያዙትን ዘ አትሌቲክ ይፋ አድርጓል። ማንቸስተር ዩናይትድ ጄሚ ቫርዲን እና እንደዚሁም ዶሚኒክ ካልቨርት ሊዊንን በወኪሉ በኩል ቀርበዋል ተብሏል። ሁለቱም በወኪሎቻቸው በኩል ለማንቸስተር ዩናይትድ እንዲፈርሙ ነው ጥያቄ የቀረበው። ማንቸስተር ዩናይትድ እስካሁን ለወኪሎቹ ጥያቄ ይፋ ምላሽ አልሰጠም። እንደሚታወቀው ጄሚ ቫርዲ ከሌስተር፣ ዶሚኒክ ካልቨርት ሊዊን ከኤቨርተን ሁለቱም በአመቱ መጨረሻ በነፃ መሰናበታቸው ይታወቃል። በዩናይትድ በኩል ግን ከወኪሉ ለቀረበ ጥያቄ እስካሁን ምላሽ አልሰጡም። ቶትናም ዮዋን ዊሳን ከብሬንትፎርድ ለማስፈረም ጥያቄ ማቅረቡን ነግረናችሁ ነበረ። ከወዲህ ደግሞ ማንቸስተር ዩናይትድ ከብሬንትፎርድ ብሪያን ምቤሞን የግሉ ማድረግ ይፈልጋል። ምናልባትም ቶትንሃም ከዩናይትድ ቀድሞ ይህንን ዝውውር የሚጨርሰው ከሆነ በብሬንትፎርድ በኩል ሁለቱንም የቡድኑን ቁልፍ ተጫዋቾች በአንድ የክረምት የዝውውር መስኮት ማጣት አይፈልግምና ለዩናይትድ ፈተና ሊሆን ይችላል። ስለዚህ የዮሐን ዊሳን ዝውውር ቶትንሃም ከማጠናቀቁ በፊት ዩናይትድ የግድ የብሪያን ምቤሞን ዝውውር መጨረስ ይኖርበታል። በነገራችን ላይ በማንቸስተር ዩናይትድ በኩል የተያዘው እቅድ ከወዳጅነት ጨዋታ በፊት የብሪያን ምቤሞን ጉዳይ መቋጨት እንደሆነ ይታወቃል። ማንቸስተር ዩናይትድ ለ20 ዓመቱ የቦካ ጁኒየር የመሃል ሜዳም ተጫዋች ፍላጎት አላቸው ተብሏል። 11 ሚሊዮን ዩሮ የውል ማፍረሻ እንዳለውም ተረጋግጧል። በቦካ ጁኒየርስ ቤት አስደናቂ ጊዜን እያሳለፈም ይገኛል። ገና 20 ዓመቱ ነው። ለረጅም ጊዜ በመሃል ሜዳ ላይ መጫወት ይችላል። በዩናይትድ መልማዮችም በኩል የታየ ተጫዋች ነው ተብሏል። ስኮት ማክቶሚኔ የቀድሞ የማንቸስተር ዩናይትድ የአሁኑ የናፖሊ ተጫዋች ለማንቸስተር ዩናይትድ ሁሌም ፍጹም ምርጡን እመኛለሁ። ከ22 ወይም 23 ዓመታትን በዛ ክለብ ኖሬያለሁ። እኔ ለክለቡ በዓለም ላይ ሁሉንም ስኬት እመኛለሁ እና በእያንዳንዱ እርምጃም አብሬያቸው ሆናለሁ። ጥሩ ነገር እንዲገጥመውም የቀድሞ ክለቤን ዩናይትድን እመኛለሁ እደግፋለሁም ብሏል። ከቢቢሲ ስፖርት ጋር በነበረው ቆይታ በርካቶች ዩናይትድ በዝውውር መስኮት ውስጥ ከሰራቸው ስህተቶች ውስጥ ስኮት ማክቶሚኔን ለናፖሊ ያሳልፎ መስጠቱ ነው በሚል ወቀሳ ሲያቀርቡበት እንደነበር አይዘነጋም። ዘንድሮ በተጠናቀቀ ውድድር ዓመት ስኮት ማክቶሚኔ በስኩዴቶ ሻምፒዮን ለሆነው ናፖሊ የቡድኑ ቁልፍ ተጫዋች፣ የዓመቱም ምርጥ ተጫዋች ሽልማትን እንዳገኘ ይታወቃል። የሰሜን ለንደኑ ክለብ አርሰናል የክረምት ሁለተኛ ፈራሚ ማለትም ከወደ ቼልሲ ኬፓ አሪዛባላጋን ስላስፈረመ ለማግኘት ጥረት እያደረገ ነው። ሲጠበቅ የነበረውም ድርድር በዛሬው ዕለት ተጀምሯል። የሰሜን ለንደኑ ክለብ አርሰናል እንግሊዝን የፊት መስመር ተጫዋች ኖኒ ማዱዌኬ ለማስፈረም ከቼልሲ ጋር ይፋዊ ንግግር ጀምሯል። ሁለቱ ክለቦች በአሁኑ ሰዓት ዝውውሩን እውን ለማድረግ በድርድር ላይ ሲገኙ ተጫዋቹ አስቀድሞ አርሰናል ለመቀላቀል ከስምምነት ደርሷል። የ23 ዓመቱም የፊት መስመር ተጫዋች ኖኒ ማዱዌኬ ለአርሰናል የ5 ዓመት ኮንትራት ለመፈራረም ከስምምነት እንደደረሰ ይታወቃል። አርሰናል ተጫዋቹ የቀኝ የፊት መስመር ለማጠናከር እንዳጩት ሲገለጽ በተቃራኒ ቦታ መጫወት መቻሉ ለቡድኑ ተጨማሪ አቅም ይፈጥራል ተብሏል። አሰልጣኝ ሚኬል አርቴታ በዚህ ክረምት የፊት መስመራቸውን ለማጠናከር ሁለገብ ተጫዋች በማፈላለግ ላይ መሆናቸው ይታወቃል። ኖኒ ማዱዌኬ በዚህ ዓመት ለቼልሲ እንደ አጠቃላይ በሁሉ መድረክ ማለት ነው ለ45 ጨዋታ ያክል ተሳትፎን አድርጓል። 11 ግቦችን አስቆጥሮ አምስት አሲስቶች አሉት። ስለዚህ በአጠቃላይ በ45 ጨዋታም 16 የግብ አስተዋጽኦ ነበረው። ቀጣይ የሳካ backup አሊያም ደግሞ በሌሎች አማራጮች የሜዳ ክፍል ላይ ሊጠቀሙት እንደሚችሉ ነው መረጃዎች ይፋ የተደረጉት። አርሰናል የቪክተር ዮኬሬስን ዝውውር እስከዚህ ሰዓት ድረስ፣ እቺ መረጃ ለእናንተ እስካቀረብንበት ሰዓት ድረስ አላጠናቀቅም። ምናልባት ከዛ በኋላ አጠናቆት ከሆነ በቀጣይ መረጃ እንነግራችኋለን። ለስምምነቱ ቅርበት ያላቸው ሰዎች ግን በላቀ ደረጃ ላይ ይገኛል። የፋይናንስ ጉዳዮች በሚቀጥሉት ሰዓታት ወይም ቀናት መፍትሄ ያገኛሉ የሚል እንግዲህ ምክንያትን ነው እያቀረቡ ያሉት በርካቶች። በሁለቱ አካላት መካከል ያለችው የ5 ሚሊዮን ፓውንድ ብቻ ልዩነቷ ብቻ መሆኗ ደግሞ ጉዳዩን አነጋጋሪ እንዳደረገው ይታወቃል። ፋቢዮ ቪዬራም ለአርሰናል ሪፖርት ማድረግ ፈልጎ ነበረ ስለ pre-season፣ ነገር ግን በአርሰናል በኩል ያለው ፍላጎት ግልጽ ነው ተብሏል። ይሄም ተጫዋቹ አዲስ ክለብ እንዲያፈላልግ ነው። በማይክል አርቴታ እቅድ ውስጥ የሌለው ተጫዋች በአርሰናል እጫወታለሁ በሚል ጊዜውን ከሚያጠፋ ወይም በቅድመ ውድድር ዝግጅት ከሚሳተፍ በዚሁ በአውሮፓ ቆይቶም ክለብ እንዲያፈላልግ የክለቡ ፍላጎት ነው ተብሏል። የአርሰናል ፋቢዮ ቪዬራም ፖርቶ ጋር የክለቦች ዓለም ዋንጫን ተጫውቶ ከመጣ በኋላ ክለብ እያፈላለገ ይገኛል። በይፋ ልምምድ በጀመረው አርሰናል ውስጥ አዲሱ ፈራሚ ማርቲን ዙቢሜንዲ ተመልክተናል። ሰሞኑን ወደ ስፔን አቅንቶ ነበረ የቡድን አጋሮችን ለመሰናበት። አሁን ከአርሰናል ጋር በልምምድ ማዕከል ተገኝቷል። ስለሆነም ለአርሰናል ከፈረሙ አዲስ ተጫዋቾች ውስጥ አንደኛው የሆነው ማርቲን ዙቢሜንዲ በትላንትናው ዕለት በይፋ ከዋናው ቡድን ጋር እንደዚሁ ልምምድ መጀመሩ ይፋ ተደርጓል። ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት መርጠን ያሰናዳንላችሁ ስፖርታዊ ጥንቅር ይሄን ይመስላል። ከወደዳችሁን like አድርጎ አበረታቱን። ሀሳብ አስተያየት ካለም ሀሳብ መስጫ ሳጥናችን ላይ እንደ ሁልጊዜው ዛሬም ልታጋሩን ትችላላችሁ። ለነበረን ጊዜ ግን ከልብ ነው የምናመሰግነው። ቃል ስፖርት ዩቲዩብ ቻናል በማለዳ የመረጃ ክፍለ ጊዜ እንገናኝ።